ጤና ይስጥልን፣ እንደምን አላችሁ? እንደምን ሰነበታችሁ? ባለፈው ውሳኔ አሰጣጥ፣ ውጤታማ ውሳኔ አሰጣጥን በተመለከተ በሰባት ክፍሎች ከፍለን ሶስት ክፍሎችን ለማየት ችለናል። ዛሬ አራተኛውን ነው የምናየው። እዚህ ላይ እንደምታዩት አራተኛው ርዕስ situational awareness በእንግሊዘኛው ወይንም ሁኔታዎችን መገንዘብ። ከዚህ ቀደም ያየናቸው መለስ ብላችሁ እንድታዩዋቸው ያላያችሁ ካላችሁ በዩቲዩብ ላይ ጭነናቸዋል። ሶስቱ ክፍሎች፣ የመጀመሪያው ክፍል ያየነው ስሜት ሲያይል ወይንም በእንግሊዘኛው over emotionality የሚል ነው። ሁለተኛው ሚዛን ሲዛባ፣ ማመዛዘን ሲሳነን ብለን ያየነው። ማመዛዘን ሲሳነን በእንግሊዘኛው decision biases የሚባለው ነው። ሶስተኛው ያየነው ማስተዋል ሲጎድል ያልነው ወይንም sound judgment፣ sound judgment ማስተዋል ሲጎድል በእንግሊዘኛው እንግዲህ lack of understanding የምንለው ነው። እሱ ከ sound judgment ጋር የተያያዘው ሶስተኛው ያየነው እሱን ነው። ዛሬ የምናየውም ይሄ በህይወታችን ውስጥ በየትኛውም ውሳኔ በየዕለት ውሏችን ትልቅ ስፍራ የሚይዝ ትልቅ አስተዋጽኦ ያለው ነው። እኔ ራሴ ለዚህ ሳዘጋጅ እየተማርኩበት ነበረ። በሚገርም ሁኔታ ብዙ ውሳኔዎቻችን ከዚህ ጋር የተያያዘ ነው። ሁኔታዎችን መገንዘብ ወይንም situational awareness የሚባለው situational awareness ምን እንደሆነ እናየዋለን። ምንድን ነው situational awareness? እንግዲህ ይሄ ችሎታ ያላቸው situational awareness ሁኔታዎችን መገንዘብ፣ ሁኔታዎችን መረዳት፣ በሩቁ ማየት፣ በሩቁ ማሽተት የሚችሉ ሰዎች እነዚህ ናቸው። በህይወት በየትኛውም ዘርፍ በቤተሰብ ህይወት፣ በንግድ፣ በስራ፣ office politics፣ በአመራር በየትኛውም ደረጃ ትልቅ አስተዋጽኦ ያለው አንድ የውሳኔ መሳካት ወይም አለመሳካት ቁልፍ ጉዳይ ነው። አሁን ለምሳሌ እነዚህ situational awareness ያላቸው ሰዎች ምን እየሆነ እንደሆነ recognize pattern የሚለው እሱን ነው። ነገሮቹ ከየት ወደ የት እየሄዱ ነው፣ ይሄ ነገር ወዴት እየሄደ ነው የሚለውን አስቀድመው የመረዳት ችሎታ አላቸው። ምን እየሆነ ነው? Early warning ምልክቶቹን ያያሉ። ይሄ ጭሱን በሩቅ የማየት ችሎታ፣ የማሽተት ችሎታ አላቸው። Early warning signs የሚለው እሱን ነው። ይሄ dynamics ኡ ሲቀየር በፖለቲካም ይሁን በገበያም ይሁን በማህበረሰብም ይሁን በአደጋ ጊዜም ይሁን ሁኔታዎቹን ይሄ dynamics የሚባለውን ነገር የመገንዘብ ችሎታ አላቸው። የመገንዘብ ችሎታ አላቸው። ከሚታየው የፊት ለፊት ብዙ ደካማ ሰዎች የምንባል የምናየው the obvious ነው፣ ፊት ለፊት የምናየውን ነው፣ surface level ነው። እነዚህ ሰዎች ግን ጥልቁን የመመርመር፣ ግራ ቀኝ የማየት፣ ፊትና ኋላ የማየት ችሎታ ነው ያላቸው። Situational awareness ማለት እሱ ማለት ነው። ጊዜውን ያውቃሉ። መቼ ምን ውሳኔ ቢወሰን፣ timing በጣም በውሳኔ ውስጥ ትልቅ factor አለው። Timing ከ situational awareness ጋር የተያያዘ ነው። ይሄ ነገር በዚህ ጊዜ ተወስኖ ቢሆን፣ አይ ይህን ውሳኔ ለመወሰን አሁን ጊዜው አይደለም፣ ይሄ ነገር ከጊዜው የቀደመ ነው፣ ከጊዜው የዘገየ ነው የምንለው ሁሉ በውሳኔ ውስጥ ትልቅ ቦታ አለው። ታዲያ እሱን የመረዳት አቅም ማለት ነው situational awareness፣ እሱን የመረዳት አቅም ነው። Power hierarchies ራሱ አሁን ይሄ office politics ን የመረዳት፣ power dynamics ን የመረዳት፣ power hierarchies የሚባለውን ልክ እንግዲህ power የሚባለው ይሄ ስልጣን የሚባለው ነገር ረቂቅ ነው፣ ውስብስብ ነው። በረኛ አለው፣ ተከላካይ አለው፣ አጥቂ አለው፣ መሀል ተጫዋች አለው። ይህንን ሁሉ ልክ በኳስ ሜዳ ላይ ብንመስለው እንደሱ ማለት ነው። ያ power dynamics እሱ ነው። እና በረኛው ማን ነው? ተከላካዩ ማን ነው? አጥቂው ማን ነው? መሀል ተጫዋቹ ማን ነው? የግራው የቀኙ ዳኛ አራጋቢው ማን ነው ብሎ መለየት ያስፈልጋል። Successful ለመሆን እሱ power dynamics ን ማወቅ ራሱ አንድ ርዕስ ነው። በጣም አስፈላጊ ነው። እንግዲህ situational awareness ነው እሱን የሚሰጠን። Situational awareness እሱን ይሰጠናል። Behavioral change ራሱ አሁን ለምሳሌ ልጆቻችንን ምን እየሆኑ እንደሆነ፣ የባህሪ ለውጥ እያመጡ እንደሆነ የሚረዱ ሰዎች፣ የሚረዱ ወላጆች አሉ በቀጥታ በቀላሉ። አንዳንድ ጊዜ ደግሞ አንዳንድ ወላጆች ደግሞ ከዘገየ የሚነቁ አሉ። እና ይሄ behavioral change ን ሚስት ለባሏ፣ ባል ለሚስት behavioral change ስታይ ምን እየሆነ ነው? ሱስ ጀመረ ወይ? ሱስ ጀመረች ወይ? ሌላ አጓጉል ጸባይ መጣ ወይ? ይህን ሁሉ ለማየት የሚያስችለን situational awareness የሚባለው ይሄ ነው። እና እነዚህ ሰዎች ይሄ ችሎታ አላቸው። Predict ያደርጋሉ። Even አስቀድሞ ራሱ manipulative የሆነ behavior ንም ያያሉ። በብልጣብልጦች ላለመታለል አንዱ ትልቁ ችሎታ እንግዲህ ብዙ ጊዜ ህይወታችን መታለል ነው። ብዙ ጊዜ የምንቆጭባቸው ውሳኔዎች ተታለልን፣ አታለለኝ፣ ከዳኝ፣ ከዳችኝ፣ ተከዳው፣ ተከዳን፣ እንደዚህ አይነት ነገሮች በተለይ በእኛ ሀገር በትልቁም በትንሹም ብዙ ሁኔታዎች አሉ። Manipulation በጣም አለ። በዚህ ዓለም ላይ manipulative የሆኑ ሰዎች ብዙ ናቸው። የሚታለሉም ሰዎች ብዙ ናቸው። የሚያታልሉም ሰዎች ብዙ ናቸው። የሚጃጃሉም ሰዎች ብዙ ናቸው። የሚያጃጅሉም ሰዎች ብዙ ናቸው። እና እሱን ለማወቅ የሚያስፈልግ አንዱ ችሎታ situational awareness የሚባለው ነው። አሁን ለምሳሌ በትዳር ውስጥ ያጋጥማል። ሳላውቀው፣ ሳላጠናው፣ ሳላጠናት እንዲመስሎኝ እንዲመስላኝ ባህሪው ተቀይሮብኝ፣ ይሄንን ለማወቅ የሚያስችለው አንዱ situational awareness ነው። እና situational awareness በውሳኔ ውስጥ ትልቅ ቦታ አለው የምንለው ለዚህ ነው። እና people with high situational awareness እነዚህን ሁሉ ችሎታዎች አሏቸው። They recognize patterns, they see beyond the obvious, they are exceptionally skilled at timing. They know the right time. Power dynamics, they are also very good in detecting that. They detect small behavioral changes. They can predict. They recognize manipulative situations. እና እነዚህ ሰዎች እንደዚህ አይነት ችሎታ ያላቸው ናቸው። ስለዚህ አሁን የዚህ ፕሮግራም ዓላማ እንደነዚህ ሰዎች መሆን እንዴት ይቻላል የሚል ነው። እንደነዚህ people with high situational awareness ሁኔታዎችን የመገንዘብ አቅም ያላቸው ሰዎች ለመሆን የሚቻለው እንዴት ነው? እኔ ራሴ ሳዘጋጀው ያስደንቀኝ ያልኩት ለዚህ ነው። ምን ያክል powerful እንደሆነ ያየሁበት ነው። ይሄንን ነው አሁን የምናየው። ስለዚህ እንደዚህ ከሆነ situational awareness ቅድም እንዳልነው በ workplace politics ን እንግዲህ መቼም በቢሮ በስራ ቦታ አብዛኛው ከባዱ ነገር manage ለማድረግም የሚከብደን workplace politics ነው። Power dynamics ኡን ማወቅ ያስፈልጋል። Informal group ኡን ማወቅ ያስፈልጋል። ችግር ፈጣሪዎችን ማወቅ ያስፈልጋል። Powerful የሆኑ informal groups ን ማወቅ ያስፈልጋል። ያለውን ፖለቲካ መረዳት እሱ ነው እንግዲህ በስራ አንዱ ስኬት የሚባለው workplace politics ን manage ማድረግ ነው። እሱ የሚቻለው በ situational awareness ነው። ቅድም እንዳየነው manipulation ማስወገድ የሚቻለው በዚህ ጥበብ ነው። Scam ን አሁን ብዙ ጊዜ scam ተደረግን የምንልባቸው ብዙ ሁኔታዎች አሉ። በኢትዮጵያ ተደጋግሞ አሁን እየታዩ ነው። Scam እንደረጋለን። ሰዎች ያታልሉናል። በ real estate ያታልሉናል። በሌላ በሌላ ቦታዎች ላይ በገበያው፣ በንግዱ፣ በ share ግዢው ብዙ የተታለሉ ሰዎች አሉ። እሱን situation ኑን aware አይደሉም እነሱ ሰዎች። Situational awareness ነው የጎደላቸው። Deception ብዙ ጊዜ በፖለቲካውም በማህበራዊውም በእምነትም ተታለው ሃይማኖታቸውን የሚክዱ ሰዎች በአብዛኛው የ deception ውጤት ሊሆን ይችላል። እሱን situational awareness ሲኖር በሱ ማወቅ ይቻላል። Personal safety በ crisis ቦታ አደጋ እንዳይደርስብን ራስን መጠበቅ በ situational awareness ነው የሚቻለው።
Conflict ራሱ አሁን ብዙ ጊዜ ግጭቶችን ከመፈጠራቸው በፊት situational awareness ካለ የነገሩ አዝማሚያ ወዴት እየሄደ እንደሆነ፣ አይ ይሄ ነገር አያያዙ አላማረኝም፣ ክርክሩ ሲግል፣ ወሬው ሲግል፣ ሽኩቻ ሲኖረው፣ ወደ ግጭት የሚያመራ ሲሆን፣ በትንሹም በትዳር ጀምሮ በስራ ቦታ፣ በማህበራዊ ሁኔታ፣ በየትኛውም በስብሰባም ላይ ራሱ አሁን ለምሳሌ ስብሰባ ላይ ሆነን conflict የሚያመጣብን ነገር spot ማድረግ ይቻላል። አይ ይሄ ነገር አላማረኝም፣ ዝም ብል ይሻላል ባልናገር የምንልበት፣ hidden meanings ራሱ ለማየት በ conversation ውስጥ body language ን understand ለማድረግ situational awareness ነው የሚያስፈልገው። Body language between lines ለማንበብ፣ ያልተነገረውን ለማወቅ፣ የሰውን ስሜት ለመረዳት እሱ ሁሉ የሚቻለው በ situational awareness ነው። Situational awareness ይህን ሁሉ ችሎታ የሚሰጠን ነው። Handling emergency situation ም situational awareness ይፈልጋል። በ crisis መካከል ተረጋግተው ነገሮችን በአግባቡ ማስተናገድ የሚችሉ ሰዎች ይሄ ችሎታ ያላቸው ናቸው። Situational awareness አትደንግጡ፣ ተረጋጉ የሚሉ፣ ተረጋግተው የሚያረጋጉ ሰዎች situational awareness ያላቸው ነው እና በጣም ትልቅ ትልቅ ችሎታ ነው። ትልቅ ችሎታ ነው። በውሳኔ ውስጥ ትልቅ ቁልፍ ቦታ አለው። ቁልፍ ቦታ አለው። እነዚህ ናቸው እንግዲህ ስምንት situations እስካሁን ያየናቸው። Timing ን ነው፣ power dynamics ን ነው፣ subtle social cue ን ለማወቅ ነው፣ hidden pattern ለማወቅ ነው፣ aware of emotional undercurrents ነው፣ adjusting even behavior ነው፣ recognizing environmental triggers፣ ይህ አካባቢ ምን እየሆነ ነው፣ ግጭት አለበት ወይ፣ ከግጭት አደጋ አለበት ወይ፣ ይህም ሁሉም ቢያስችለን እና መጨረሻ ላይ ደግሞ risk ን unfamiliar situation ለማስወገድ እነዚህ ስምንት situations ናቸው። እንደ ምሳሌ ያቀረብኳቸው ብዙ ናቸው የሚሆኑት። እኔ ግን ስምንቱን እንደ ምሳሌ ከሰዓት አንጻር ስምንቱን ባቀርባቸው ብዬ ስምንቱን ነው ያዘጋጀኋቸው። ከውሳኔ አሰጣጥ አንጻር እናያቸዋለን። Eight situations አንድ ባንድ እናያቸው። አንድ ባንድ ስናያቸው እንግዲህ አንደኛው the best timing መለየት መቻል ነው። መቼም በውሳኔ ውስጥ ይሄ ነገር ጊዜው ነው ወይ ብሎ ትክክለኛውን ጊዜ የመረዳት አቅም በውሳኔ ውስጥ ትልቅ ቦታ አለው። በህይወታችን ውስጥ የምንጸጸትበት ብዙ ነገር ያንን አመቺ ጊዜ ባለመጠቀማችን ወይም ደግሞ ከጊዜው በመቅደማችን ወይም ከጊዜው በመዘግየታችን ወይም ደግሞ በጊዜው የነበረውን እድል ባለመጠቀማችን የሚመጣ ችግር ነው የሚበዛው። ብዙ የህይወታችን በትዳር ውስጥ የምንቆጭበት፣ ያን ጊዜ ይህንን እድል አግኝቼ ያን ጊዜ አግብቼ ቢሆን ኖሮ የምንልበት ጊዜ አለ። ያን ጊዜ ተምሬ ቢሆን የምንልበት ጊዜ አለ። ያን ጊዜ ቤት ገዝቼ ቢሆን የምንልበት ጊዜ አለ። ያን ጊዜ መኪና ገዝቼ ቢሆን የምንልበት ጊዜ አለ። ያን ጊዜ ይሄንን ቢዝነስ ጀምሬው ቢሆን የምንልበት ጊዜ አለ። ያን ጊዜ ውጭ ሀገር ሂጄ ቀርቼ ቢሆን የምንልበት ጊዜ አለ። Timing it matters። ጊዜ ጠቢቡ ሰለሞን ያለው እዚህ ላይ ነው የሚሰራው። አሁን ለሁሉም ጊዜ አለው። ያለ ጊዜው የተወሰነ ውሳኔ ሲቀድምም ውሳኔው ቀድመም ጊዜውን ያላገናዘበ ውሳኔ ፍሬ አያፈራም። ከረፈደም በኋላ የሚወሰን ውሳኔ ትርፉ ጸጸት፣ ኪሳራ፣ ውድቀት ነው የሚሆነው። ስለዚህ timing matters። ይሄ ችሎታ ነው እንግዲህ ይሄ ችሎታ ማለት ነው። Recognize the best timing for actions፣ ጊዜውን የማንበብ፣ ጊዜውን ዘመኑን የመዋጀት። ዘመን መዋጀት በቅዱስ መጽሐፍም ተጽፏል እና በጣም በሚገርም ሁኔታ ዘመኑን ዋጁ። ዘመን መዋጀት ማለት ይሄ ነው። Situational awareness ነው። ዘመኑን ዋጁ። ምን እየሆነ ነው? ዘመኑ ምንድን ነው? አንድ ሰው ራሱ መንፈሳዊም እንኳን ለመሆን ዘመኑ ምንድን ነው? ምን እየሆነ ነው? ከምንድን ነው መጠበቅ የሚያስፈልገኝ? ልጆችን ከምንድን ነው መጠበቅ የሚያስፈልገኝ? Situational awareness timing መረዳት ያስፈልጋል። ዘመንን መዋጀት በጣም አስፈላጊ ችሎታ ነው እና ዘመንን መዋጀት አንዱ ነው እንግዲህ።
አንደኛው እሱ ነው፣ ዘመንን መዋጀት፣ ጊዜውን ማወቅ። መቼ ነው ይሄ ውሳኔ መወሰን ያለበት? ይህን ውሳኔ በወስነው ጥሩ ጊዜ የትኛው ነው? ይህንን የማወቅ ችሎታ አንደኛው ይሄ situational awareness አንደኛው ገጽታ እሱ ነው። ሁለተኛው power dynamics፣ ቅድም እንዳልነው power dynamics ን የማወቅ በንግግር ውስጥ አሁን ለምሳሌ dominate የሚያደርግ conversation፣ በየትኛውም ስብሰባ dominate የሚያደርጉ ሰዎች አሉ። Power dynamics አንደኛው ገጽታ እሱ ነው። እነዛን ሰዎች እንዴት አድርጎ ነው ማለፍ የሚቻለው? ከነሱ ሰዎች ልቆ መገኘት የሚቻለው እንዴት ነው? አንድ ሰው manipulate ሲያደርግ እንዴት አድርጎ ነው spot ማድረግ የሚቻለው? አታላይን ሰው፣ ቀጣፊን ሰው፣ ዋሾ የሆነ ሰው፣ ብልጣብልጥ የሆነን ሰው እንዴት አድርጎ ነው ማወቅ የሚቻለው? ይህ ችሎታ ያላቸው አለመበለጥ፣ አለመታለል power dynamics ን ማወቅ ይፈልጋል። ይሄ unspoken power hierarchies ቅድም እንዳልነው በየትኛውም context በሃይማኖትም ስንኖር የሃይማኖት power dynamics ማወቅ በጣም አስፈላጊ ነው። በ social በማህበራዊ ህይወት የ society ን power dynamics ማወቅ በጣም አስፈላጊ ነው። በቤተሰብ ውስጥ power dynamics መረዳት በጣም አስፈላጊ ነው። በእያንዳንዱ culture power dynamics ማወቅ በጣም አስፈላጊ ነው። በተለይ በተለይ ግን በስራ ቦታ ይሄ office politics የሚባለውን power dynamics ማወቅ በጣም አስፈላጊ ነው። እንዲያው አንድ ምሳሌ ብናነሳ አንዳንድ ጊዜ ከስራ አስኪያጁ በላይ ጸሐፊዋ powerful የምትሆንበት ጊዜ አለ። ጸሐፊዋ ጋር ያለን ግንኙነት ከተበላሸ ስራ አስኪያጁም ጋር ያለው ወይንም ዳይሬክተሩ ጋር ያለው የዛ የተቋሙ ኃላፊ ጋር ያለው ግንኙነታችን የመበላሸት እድል ሊኖረው ይችላል። Power dynamics ኡ ማወቅ ከእሷ ጋር ደግሞ ቀና ከሆነ ቀና ሊሆንልን ይችላል። Power dynamics ማለት እሱን ሁሉ ይጨምራል። ይሄ gatekeepers የሚባሉት አሉ፣ block ሊያደርጉን የሚችሉ informal groups ይኖራሉ፣ sabotage ሊያደርጉን የሚችሉ። ደግሞ አሁን ለምሳሌ አንድን ሰው influence ለማድረግ ማንን ቢይዝ ነው፣ እሱን የሚቀርበው ሰው ማን ነው፣ እሱ የሚሰማው ሰው ብሎ ደግሞ እሱን ማወቅም power dynamics ነው። አሁን ለምሳሌ በአንድ ማህበረሰብ ውስጥ ሽማግሌዎችን ማሳመን ተደማጭነት ሊያመጣ ይችላል። Power dynamics ን የመረዳት ነው እና እሱ situational awareness የሚባለው አንዱ እሱ ነው። Situational awareness ይህን ሁሉ የመረዳት አቅም ነው። ሁለተኛው ገጽታ እሱ ነው፣ power dynamics ነው። እንግዲህ ስምንት ጉዳዮችን ነው በ situational awareness እያየን ያለ ነው። ሁለተኛው ጉዳይ እሱ ነው። ሶስተኛው እዚህ ላይ እንደምታዩት ይሄ perceiving subtle social cues ነው። አሁን ይሄ በእጮኝነት ጊዜ ብዙ ጊዜ የሚያጋጥመን ይሄ ነው። ምናልባት አንድ ምሳሌ ብዙ ሰዎች ላይ ሊያጋጥም የሚችል የሚሆን ሆኖ ብዙ ጊዜ ሲነገር ከምንሰማው አንዱ በጓደኝነት ይቆዩና ያንን ጓደኝነት አይ ይቺ ሴት ፈልጋኛለች ማለት ነው፣ ለትዳር አሁን ብፈልጋት እንደው እሽ እምቢ አትለኝም ብሎ ይጠይቃታል። ብዙ ጊዜ ያጋጥማል። እና እንዴ አንተ በወንድምነት በንጹህ ወንድምነት ስቀርብ እንዴት ብላ ደግሞ አውሬ የምትሆንበት ጊዜ አለ። እና ምንድን ነው ይሄ ማለት? Subtle cues የማወቅ፣ ምልክቶችን የመረዳት፣ ወደ ፍቅር የሚያመራ መሆኑንና አለመሆኑን የመረዳት አቅም ራሱ ይሄ situational awareness የሚባለው ነው። Situational awareness ከዛ በኋላ የሆነ depression ውስጥ የመግባት ነገር አለ። Shame የመሰማት ነገር ሊፈጠር ይችላል። ያለው ግንኙነት ሊሻክር ይችላል እና መጠንቀቅ የሚያስፈልገው መቼ ነው? በዛ መካከል ያለው ጓደኝነታችን ወደ ፍቅር የሚያመራ ነው ወይስ አይደለም የሚለውን አሁን ለመለየት ይሄ subtle cues ይፈልጋል። Subtle cues ይፈልጋል። በጓደኝነትም ውስጥ አሁን ለምሳሌ ስናወራ አንዳንድ ጊዜ ሳናስበው ሰው የምናስቀይመው ይህንን subtle cues መረዳት ሲያቅተን ነው። አንድ ሰው በመካከላችን እንዲነሳበት የማይፈልገው ጉዳይ ሊሆን ይችላል። እኛ ግን ላንረዳው እንችላለን።
ከፊቱ body language አንብበን ወይንም ከ tone ኑ አንብበን አይ ይሄ ሰው discomfort ተሰምቶታል፣ ስለዚህ ገታ ላድርግ ንግግሬን ማለት መቻል አሁን ለምሳሌ ከዚህ እውቀት ጋር ነው የሚመጣው። በስብሰባ መካከል በቢሮ በየቢሮዎቻችን በየመስሪያ ቤቶቻችንም አሁን ለምሳሌ በሁለት ሰዎች መካከል ጠብ ካለ፣ መካረር ካለ፣ office politics ካለ፣ group ፈጥረው ቡድንተኝነት ካለ እሱንም የማሽተት፣ የማየት፣ የመመርመር፣ የመረዳት አቅም በጣም አስፈላጊ ነው። አንደኛው ቡድን ጋር ተጠግተን በኋላ ተጠቂ ልንሆን እንችላለን። ራስን ገለልተኛ አድርጎ ለምሳሌ መጠበቅ አስፈላጊ በሚሆንበት ጊዜ ይህንን subtle hostility ማወቅ አስፈላጊ ነው። በስብሰባ መካከል ለምሳሌ ልናገር አልናገር ብሎ ለመወሰን ሁኔታዎችን ይሄ subtle cues ማወቅ ያስፈልጋል። መናገር የሚያስፈልግበት ጊዜ ነው፣ ዝም ማለት ነው የሚሻለው። ምክንያቱም ብንናገር የማያምርበት ጊዜ አለ፣ ብንናገር ደግሞ የሚያምርበት ጊዜ አለ። ብንናገር ጣጣ የሚያመጣበት ጊዜ አለ፣ ብንናገር ደግሞ የሚያስመሰግንበት ጊዜ አለ። Subtle cues ማወቅ ያስፈልጋል። ሶስተኛው እሱ ነው። ሶስተኛው ያየነው situational awareness ን ነው እያየን ያለነው። Situational awareness ሁኔታዎችን የመገንዘብ አቅም ሶስተኛው ይሄ ነው። አራተኛው hidden pattern ን የመረዳት፣ hidden pattern። አሁን ለምሳሌ በሰዎች ምርጫ ውስጥ hidden pattern ን የመረዳት፣ አንድ ሰው በህይወታችን ውስጥ ተደጋግሞ የሚያጋጥመን ነገር ነው። ተደጋግሞ ለምንድን ነው ብዙ ጊዜ ትዳር አልሳካልኝ አለ? ብዙ ጊዜ ጀምራለሁ ይበላሻል፣ ብዙ ጊዜ ጀምራለሁ ይበላሻል፣ ብዙ ጊዜ ጀምራለሁ ይበላሻል። ምንድን ነው? That could be ይሄ repeated የሆነ choice፣ wrong relationship በሚፈጠርበት ጊዜ pattern አለው ማለት ነው። እኛ ጋር የሚጎል ወይንም ምርጫችን የምንመርጠው wrong ምርጫ አለ ማለት ነው። የተሳሳተ አመራረጥ፣ የተሳሳተ አካሄድ ወይም ደግሞ ከኛ ከሌሎች ሰዎች ጋር አብሮ ለመሄድ የሚያስፈልገን ይሄ social norm ይጎላል ማለት ነው። ስለዚህ እሱን ማስተካከል የሚቻለው እንዲህ ባለ ሁኔታ ነው። በጓደኛ መካከልም ጓደኛ ይወጣልኝ የምንለው pattern ምን እየተሳሳተን ነው? Pattern ኑን ማወቅ ያስፈልጋል። Financial mistake ም ብዙ ጊዜ ኪሳራ ደጋግሜ ደጋግሜ ኪሳራ ያጋጥመኛል፣ ብዙ ጊዜ አባካኝ እሆናለሁ። Pattern ነው። Pattern ኑን ማወቅ ያስፈልጋል። ተደጋጋሚ ነገር ማለት ነው። Pattern ማለት እሱ ማለት ነው። ወጥነት ያለው ነገር፣ ተደጋግሞ የሚከሰት ነገር pattern ይባላል። እሱን ማወቅ፣ red flag ን አሁን በ friendship መካከል አይ በትዳርም ሊሆን ይችላል፣ በእጮኝነትም ሊሆን ይችላል፣ በጓደኝነትም ሊሆን ይችላል፣ በማህበራዊ ግንኙነትም ሊሆን ይችላል። Red flag ይኖራሉ። አይ ይሄ ሰው አያዛልቅም የምንለው በ business partnership ም ሊሆን ይችላል። አሁን business partnership እንደ ምሳሌ ብናነሳው በአንድ ሰው ጋር ቢዝነስ አብሮ ለመስራት ግን የምናየው ነገር ጸባዩ በአንዳንድ ተሞክሮዎች የሚያስኬድ የሚያዛልቅ ዋሾ ሊሆን ይችላል፣ ቀጣፊ ሊሆን ይችላል፣ ወይም ደግሞ ትዕቢተኛ ግትር ሊሆን ይችላል፣ የሰው ሀሳብ ማያዳምጥ red flag እነሱ ናቸው። እነሱን ቀይ መብራቶች የማየት አቅም ነው። እነሱን ቀይ መብራቶች እንዴት አይቼ መረዳት። ስለዚህ እነዚህ ሁሉ አራተኛው እንግዲህ situational awareness የሚባለው noticing hidden patterns ነው። አስቡት እንዴት እንደሚጠቅም hidden pattern፣ ተደጋጋሚ ስህተቶች፣ ተደጋጋሚ ክስተቶች፣ ቀይ መብራት የሚባለው flash የሚባለው ማስጠንቀቂያዎቹን መረዳት መቻል እሱ ትልቅ ችሎታ ነው። ከጸጸት የሚያድን፣ ወደ ጸጸት ከሚዳርግ ውሳኔ መዳን የሚቻሉበት አንዱ መንገድ እሱ ነው። ስለዚህ አራተኛው እሱ ነው። አሁን situational awareness ነው እያየነው ያለነው፣ ሁኔታዎችን መገንዘብ፣ ሁኔታዎችን የመረዳት አቅም። አምስተኛው ገጽታ፣ አምስተኛው ይሄ emotional undercuts የሚባለው አሁን አንዳንድ ጊዜ ልጆቻችን ጋር ይሄ resistance in difficult conversations ማለት ልጆቻችን ጋር እያወራን ብዙ ጊዜ resist ሲያረጉን ወይንም ነገሩን አልዋጥላቸው ሲል፣ አልቀበለን ሲሉ እሱን የመረዳት አቅም ነው። እሺ በቃ አደርጋለሁ ምናምን ይሉናል። ግን እሺ እምቢም ሊሆን ይችላል። በቢሮም ውስጥ ያጋጥማል፣ በትዳርም ውስጥ ያጋጥማል፣ በልጆች አስተዳደግም ውስጥ ያጋጥማል፣ በማህበራዊ ህይወትም ውስጥ ያጋጥማል። እሺ እሺ ላይሆን ይችላል። እሱን መረዳት የሚቻለው recognizing hidden resistance የሚባለው እሱ ማለት ነው። እሺ ብሎ እምቢ አለ፣ እየሳቁ መግደል አለ። ዓለም እንደዚህ ነው፣ ውስብስብ ነው። አጨብጭቦ ወጥቶ ከጀርባ ደግሞ የሚያሴርበት እሱን ሁሉ recognizing hidden resistance ማለት እሱ ማለት ነው። ስላጨበጨበ አይደለም። ለእንጀራ ብሎ እሺ ብሎ ሊወጣ ይችላል። በኋላ መረጃ የሚያቀብለው እሱ ሊሆን hidden resistance የመረዳት አቅም በተለይ ለፖለቲከኞቹ፣ ለመሪዎች ብዙ ጊዜ ከሚያስፈልገው ችሎታ አንዱ ይሄ ነው። የማንበብ hidden resistance change በተለይ ለውጥ በሚመሩበት ጊዜ ለውጥ ላይ እንቅፋት የሚፈጥሩ ሰዎች ብዙ ጊዜ የራሳቸውን ፊት ለፊት አያወጡም። Hidden resistance ነው የሚሆነው። የተደበቀ የጭቃ እሾህን የማየት የመለየት አቅም ማለት ነው። የጭቃ እሾህ የሚባለው hidden resistance እሱ ማለት ነው። Jealousy በሚኖርበት ጊዜ አሁን ብዙ ጊዜ አንድ ደስታ ለጓደኞቻችን በምናጋራበት ጊዜ ዝም ብላችሁ እዩት። በተለያየ ሁኔታ አንዳንድ ሰው ከልቡ ደስ ብሎት እቅፍ የሚያደርጋችሁ ሰው አለ። አንዳንድ ሰው ደግሞ "Oh congra" ይላችሁና ደስ ያለው ይመስልና ግን ፊቱ ሲጨማደር ታዩታላችሁ እና ፊቱ ሲለዋወጥ የምታዩት ሰው የለም። Jealousy ነው፣ ቅናት ነው። ውስጡ ቅናት። ከዚህ አይነት ሰው ጋር መጠንቀቅ የሚቻለው አይ እንዲህ ላለ ሰው ከዚህ በኋላ እንዲህ አይነት መልካም ነገሬን ስኬቴን አይወድም ማለት ነው። You see, sense ለማድረግ እሱ situational awareness ነው። Emotional undercut የሚባለው እንደርሱ አይነት ጉዳይ ነው። Toxic situation ጋር በሚኖርበት ጊዜ ነገሩን በቃ አነፍንፎ የማንበብ የማየት፣ situation ኑ toxic ነው፣ መርዛማ ነው፣ ከዚህ ሁኔታ መውጣት አለብኝ ብለን ራሱ disengage ለማድረግ group dynamics ላይ ሊሆን ይችላል። አይ ይሄ ሁኔታ መልካም አይደለም፣ toxic ነው፣ እነዚህ አጀንዳ የተሸከሙ ሰዎች ናቸው፣ የተደበቀ ነገር ነው ያላቸው እና ከነዚህ ሰዎች መለየት አለብኝ። በየትኛውም environment ሊሆን ይችላል። እሱም የሚቻለው በዚህ በ situational awareness ነው። አምስተኛው situational awareness ገጽታው ይሄ ነው። Awareness of emotional undercuts የሚባለው jealousy ን የማየት፣ resistance ን የመለየትና ከ toxic situation ራስን ገለል ለማድረግ እነዚህ ምሳሌዎች ናቸው። ብዙ ሊሆን ይችላል። ከሰዓት አንጻር ነው የምናያቸው። ስድስተኛው፣ ስምንት ናቸው የምናያቸው ያልናቸው። ስድስተኛው situational awareness ገጽታው ይሄኛው ነው። Different cultural background ጋር interact በምናደርግበት ጊዜ ራሳችንን ብዝሃ ባህል ባለበት ዓለም ውስጥ የተለያየ ባህል፣ የተለያየ እምነት፣ የተለያየ አመለካከት ያላቸውን ሰዎች መረዳት በዚህ ዓለም በተለይ በዚህ ዘመን ቁልፍ ክህሎት ነው። አሁን ለምሳሌ international organizations ለምትሰሩ ሰዎች ይህን በደንብ ትገነዘቡታላችሁ። Even አሁን በአሁኗ ኢትዮጵያም ውስጥ ከተለያየ ባህል ከተለያየ background ለምንሰባሰብ ሰዎች፣ ሚዲያ ላይ ለሚሰሩ ሰዎች፣ የተለያየ ሰዎችን በኃላፊነት ለምትመሩ ሰዎች፣ የእምነት ተቋማትን ለሚመሩ ሰዎች፣ የተለያየ የፖለቲካ አመለካከት ያላቸውን ሰዎች፣ የተለያየ ባህል ያላቸውን ሰዎች፣ የተለያየ አረዳድ ያላቸውን ሰዎች፣ different backgrounds የሚባለው ብዝሃነት ባለበት ውስጥ ሰዎችን መረዳትና ከስህተት መጠበቅ የሚቻለው ይሄ situational awareness በሚኖርበት ጊዜ ነው። Situational awareness በጣም ይጠብቀናል። Multicultural team ለ handle ለማድረግ በጣም ወሳኝ ነው። የማይነገር አለ፣ የሚነገር አለ። Sensitive የሆነውን ነገር መለየት አለ። Even መተቃቀፍ፣ አሁን ለምሳሌ ኢትዮጵያ ውስጥ hug መደራረግ መተቃቀፍ በጣም normal ነው። ምዕራቡ ዓለም ላይ እንደሱ አይደለም። Even አሜሪካና እንግሊዝ ውስጥ ልዩነት አለው። እንግሊዞች አሁን አይተቃቀፉም፣ ወይም ደች ወይም ደግሞ አሜሪካ ላይ ቀለል ሊል ይችላል። ጃፓን የሰላምታ አሰጣጥ ጃፓን ላይ ፊት ለፊት confront ማድረግ ብዙ አልተለመደም። አሜሪካ ውስጥ ደግሞ confrontation ፊት ለፊት ነው የሚናገሩት። የውሸት ሳቅ አሜሪካ ውስጥ አለ። ኢትዮጵያ ውስጥ የውሸት ሳቅ ላይበዛ ይችላል። ነገራችን ሁሉ ፊት ለፊት ነው፣ ጥሩ ነው። እንደዚህ ይሄ ሁሉ ባህል ነው። በተለያየ አካባቢም ኢትዮጵያ ውስጥ እንዳስተዳደጋችን እንዳመጣጣችን ደግሞ ባህላችን ይለያያል። ስለዚህ ያንን ሁሉ ሰውን ሳናስቀይም ሰውን ተረድቶ ውሳኔ ለመወሰን፣ አንድን ነገር በአግባቡ ለማስተናገድ በጣም አስፈላጊ ነው። በ negotiation ውስጥ ያጋጥማል። በቢሮ በምንመራበት ጊዜ ያጋጥማል። Conflict ን manage በምናደርግበት ጊዜ፣ ግጭቶችን በምንፈታበት ጊዜ ያጋጥማል። በብዙ ሁኔታዎች ያጋጥማል። በጣም አስፈላጊ ነው። በትዳርም ውስጥ ያጋጥማል ከተለያየ background ስለምንመጣ። ስለዚህ ስድስተኛው situational awareness፣ ስድስተኛው ገጽታ የተለያዩ ባህሎችን፣ የተለያዩ ሁኔታዎችን፣ አመጣጣችን፣ ቋንቋችን፣ አስተዳደጋችን፣ ፍላጎታችን የመረዳት፣ ብዝሃነትን የመረዳት አቅም ነው። በጥቅሉ ብዝሃነትን የመረዳት አቅም ስድስተኛው ገጽታ situational awareness እሱ ነው። ሰባተኛው እየጨረስን ነው። Recognizing environmental triggers የተባለው እዚህ ላይ እንደምታዩት ብዙ ጊዜ እንዲህ አይነት ነገር ሊያጋጥመን ይችላል። አንዳንድ ቦታዎች ይሄ negative memories ወይም emotions የሚቀሰቅሱብን ሁኔታዎች ይኖራሉ። አሁን አንዳንድ ጊዜ mood ኣችን ቶሎ ቅይርር የሚልበት ጊዜ አለ። በኋላ አጠንጥነን ወደኋላ ስንመለስ ለካ ማስታወስ የማንፈልገውን ነገር ያስታወሰን ሁኔታ አለ። ሁኔታ even አንዳንድ ጊዜ ዘፈን ሊሆን ይችላል፣ ቦታ ሊሆን ይችላል፣ ሰዎች የተናገሩት ነገር ሊሆን ይችላል። Environmental triggers ማለት እሱ ማለት ነው። ከነዚህ ቦታዎች ራሳችንን ለመጠበቅ አሁን ብዙ ጊዜ የሚያስችለን እሱ ነው። Productive የሚያደርገን አለ ወይም ደግሞ productive እንዳንሆን፣ ስኬታማ ብዙ ጊዜ ስራችን ላይ ቅልጥፍጥፍ አድርገን የምንሰራበት productive environment አለ። ምን ቦታ ስንሆን ነው ጥሩ ጊዜ የሚሳካል? እንዲህ አይነት ቦታ ደግሞ አይመቸኝም የምንልበት አለ። Unproductive work space ይኖራል። ወይም ወረቀቱ ዝርክርክርክ ያለበት ቦታ ሊሆን ይችላል። ወይም ጫጫታ የበዛበት ጸጥ ያለ ቦታ ስናጠና ራሱ environmental triggers፣ ለካ የረበሸን አካባቢው ነው፣ library ው ነው። እስኪ ወጣ ብለን እንቀይር፣ environmental triggers። ስለዚህ situational awareness ማለት እሱን ሁሉ ይመለከታል። Situational awareness ሁኔታዎችን መገንዘብ ሰባተኛው ገጽታ recognizing environmental triggers ነው። አካባቢያችንን መረዳት፣ አካባቢያችን የሚያስደስተንን፣ የሚያስከፋንን፣ mood ኣችን የሚቀይረው፣ mood ኣችን ደስ እንድንሰኝ የሚያደርገውን፣ እንዲከፋን የሚያደርገው፣ የሚረብሸንን፣ ቁስል የሚቀሰቅስብንን፣ የረሳነውን ነገር የሚቀሰቅስብን ይህን ሁሉ የመለየት አቅም ነው። ሰባተኛው እሱ ነው። ስምንተኛው situational awareness ገጽታው ይሄ ነው። Risk ን፣ unfamiliar situation ን assess ለማድረግ የሚረዳን situational awareness ነው። Situational awareness ነው። Risk assessment መቼም በሰው ህይወት ውስጥ ትልቁን ቦታ ይይዛል። Risk assessment አደጋን የመገመት፣ በቢዝነስ አሁን አንድ ሰው ቢዝነስ ውስጥ ሊገባ ሲል ነገሩን አይ ይሄ ቢያጋጥመኝስ፣ ቢያጋጥም በየትኛው መንገድ ልወጣው እችላለሁ፣ ከማን ጋር ልወጣው እችላለሁ፣ ይህንን risk ከማን ጋር ልጋራ እችላለሁ፣ በምን መንገድ ልቀንሰው ላስወግደው እችላለሁ። ይህን ሁሉ የመረዳት፣ scenario የመተንተን፣ የቢሆን ትንተና ሁሉ የሚመጣው ይህንን unfamiliar situation risk ን የመረዳት አቅም ነው። የመረዳት በየትኛውም medical procedure በምንሰራበት ጊዜ፣ ሕክምና ላይ ለምሳሌ አንድ surgery ቢታዘዝልን ለመወሰን situational awareness፣ unfamiliar situation ለመረዳት የሚያስችለን situational awareness ሲኖረን ነው። Unsafe situation በሚሆንበት ጊዜ ለምሳሌ መኪና እየነዳን ከኋላችን ሰው እየተከተለን ከሆነ የምናውቀው መኪና እየነዳን ሰው ይከተለን። አንዳንድ ሰዎች በጣም ንቁ ናቸው። አይ አደጋ ይሸታቸዋል እና ቶሎ ብለው እርምጃ ይወስዳሉ። እሱ situational awareness ነው የሚባለው። Situational awareness አደጋን የማሽተት አቅም አላቸው። እና ስራ በምንቀጠርበት ጊዜ ደሞዙ ጥሩ ሆኖ ግን ያለው situation ኑ ግን ጥሩ ካልሆነ ያንን ስራ ባንቀበለው ይመረጣል። እሱም situational awareness ይፈልጋል።
Unfamiliar situation ን የመረዳት፣ የማሽተት፣ የመረዳት፣ የመተንተን፣ አስቀድሞ ነገሮቹን ይህ ሁኔታ ምን ይመስላል ብሎ የማየት፣ situation ኑን ሁኔታውን የመረዳት። ስለዚህ እነዚህ ስምንት ጉዳዮች ናቸው ያየናቸው። ከሰዓት አንጻር እናቁመው፣ ጨርሰናል። ስምንቱ ጉዳዮች እዚህ ጋር ቅድም ያየናቸው እንግዲህ እነዚህ situational awareness ስምንቱ ጉዳዮች እነዚህ ናቸው እስካሁን ያየናቸው። በእነዚህ ጉዳዮች ሁሉ በምንወስናቸው ውሳኔዎች situational awareness በጣም አስፈላጊ ነው። ልናሳድገው የሚገባ ነው። ያድጋል። ሁኔታዎችን የመገንዘብ፣ አህ ለካ ይሄ እንዲህ አይነት ተደጋጋሚ ስህተት የምሳሳተው situational awareness ስለሚጎለኝ ነው። እንዲህ አይነት ውሳኔዎች ላይ ብዙ ጊዜ የሳትኩትና የተጸጸትኩት situational awareness ስለሚጎለኝ ነው። ስለዚህ እነዚህን ስምንት ጉዳዮች እንደ ምሳሌ ነው ያነሳነው። ብዙ ናቸው። ስምንቱ ግን ይበቁናል ከሰዓት አንጻር። እነዚህን ስምንቶችም ሌሎቹንም more research እያደረጋችሁ situational awareness in decision making ብታዩት በብዙ ሁኔታዎች ላይ በጣም ተጽዕኖ ያለው፣ ብዙ ነገርን ሊያሻሽልልን የሚችል፣ work politics ም ቢሆን፣ social context ም ቢሆን፣ scam ላለመደረግም ቢሆን፣ ጥሩ ጓደኝነትም ለመመስረት ቢሆን፣ conflict ግጭትን ለማስወገድም ቢሆን በብዙ ሁኔታዎች ውስጥ የሚያገለግል በጣም አስፈላጊ skill ነው። ተለማመዱት፣ ማሳደግ ይቻላል። ብዙ ጊዜ ጥረት ነው የሚፈልገው፣ ማስተዋል ነው የሚፈልገው፣ ችግሩን ማወቅ ነው የሚፈልገው። ለውጥ ይመጣል። እግዚአብሔር ይስጥልኝ። እዚህ ላይ እናቆም።